በገንዘብም በጉልበትም በብዙ መንገድ ሲጥሩ የነበሩ ኃይሎች ዛሬ ጁንታው መደምሰሱን አይደለም የማየው። እነሱ የበተኑት ገንዘብ፣ እነሱ የዘሩት ዘር አሁንም አልጠፋም ብዬ አምናለሁ። እኔ አሁንም ቢሆን ከዚህ በፊት እኮ 100 ሚሊዮን ብር እኮ የተገኘ ቤንሻንጉል አይደል እንዴ? ባለፈው ምን ሊያደርግ ሄደ? ያ ብር ምን ሊሰራ ሄደ? በርካታ መሳሪያ የሚገዛ ምን ስለሆነ ነው? ከዛም ውጭ በጎረቤት አሁን ከተለያየ የሚነሳ ነገር አለ። እሱ ነገር ሁሉ ያው እዚህ የማንጽፈው ቢሆንም መንግስት ግን ትኩረት ሰጥቶ ሊሰራ ይገባል። እነ ጎረቤቶቻችን ምን እየሰሩ ነው? የህዳሴ ግድብ እንዳይፈጸም ምን እየተሰራ ነው? ዜጎች ሲሞቱ ህዝቡ ሲነሳሳ ምን ሲል እኮ በዛው መጠን ስራው እንዲቆም ለማድረግ ስራ እየተሰራ ነው ያለ። ይህንንም እገነዘባለሁ። ስለዚህ መንግስት አሁን የያዘውን በጥናት ላይ የተመሰረተ ወንጀለኞችን የመያዝ የማደን፣ ወንጀለኛ መያዙ አንድ ነገር ነው። ገዳዮችን ለጊዜው መያዝ ሊሆን ይችላል። ግን ውስጥ ያለውን አስተሳሰብ ካላወጣ ነው አሁንም ቢሆን እዛ አካባቢ የተዘራውን ዘር ማምከን ካልቻልን ዛሬ የሚገድሉ ሰዎች ዛሬ ሊያዙ ይችላሉ። ነገ የሚገሉ ነገ ሊያዙ ይችላሉ። ዘሩ ግን ተዘርቷል። ያ ዘር የሚመክንበትን መንገድ ነው መፈለግ ያለበት ብዬ አምናለሁ። Even አሁን እኮ የምንሰማው መከላከያ ወንጀለኞችን ሊይዝ ሲሄድ መጠውላቸዋል እያለ የሚደብቅ አመራር እንዳለ እንሰማለን። በአራተኛ ተራ ቁጥር ያስቀመጡ ግጭቱ ከተፈጠረ በኋላ ይሄ የእርዳታ የመስጠት ጉዳይ አሁንም ትኩረት ሊሰጠው ይገባል። ውሳኔ ሀሳቡን አሁን ዛሬ እንትን ብለናል። ይሄ ውሳኔ ሀሳብ ያስቀመጥነው ማሳሰቢያ ወደ ተግባር ቶሎ መቀየር መቻል አለበት የሚል አስተያየት ለመስጠት ነው። አመሰግናለሁ።
አጠቃላይ በቤኒሻንጉል ጉሙዝም ሆነ በተለያዩ የሀገራችን አካባቢዎች እየተፈጠሩ ያሉ በዜጎቻችን ላይ እየተፈጠሩ ያሉ ችግሮች መነሻቸው በተለይ በዋናነት ሁለት አካላት እንደሆኑ ሁላችንም ሲነሳ ነበር በዚህ ቤት። ስለዚህ እነዚህን ሁለት የዚች ሀገር ጠላቶች በአዋጅ ቁጥር 1176 በዚህ ምክር ቤት በወጣው አዋጅ የሽብርተኝነት አዋጅ መሰረት አስኳላቸው ተነቅሎ በቀጣይነት ለዚች ሀገር ጠላት ላይሆኑ በማይችሉበት መንገድ በሽብርተኝነት አዋጅ በሽብርተኛነት ተፈርጀው እንዲመጡ እንዲደረግ የመጀመሪያው ጭብጥ ነበረ። በዚህ ውሳኔ ሀሳብ ግን አልተነሳም። ምናልባት በውይይቱ ተነስቶ የተባለ ነገር ካለ ለዚህ ቤት ግልጽ ቢሆን። ሁለተኛው ማለትም በእነዚህ ሽብርተኝነት አዋጅ በሽብርተኝነት መፈረጅ አለባቸው ተብሎ የተነሱት ህወሓትና ኦነግ ሸኔ የሚል ነበረ። ስለዚህ በውይይታችሁ ምን አንስታችሁ ምን ሀሳብ ይዛችሁ ነው የመጣችሁ? በውሳኔ ሀሳቡም የተዳሰሰ ስላልሆነ ማለት ነው። ስለዚህ ለዚህ ቤት ግልጽ መሆን አለበት የሚል ሀሳብ አለኝ። ሁለተኛ የህግ የበላይነትን ማስከበር ጉዳይ ነው። ያው የህግ የበላይነትን ለማስከበር መንግስት በከፍተኛ ቁርጠኝነት እንደሰራ በዛ ቀንም በዚህ ቤት ተረጋግጧል። በተለይም በትግራይ ክልል የጁንታው ቡድን ይፈጥረው የነበረውን ችግር በአጭር ጊዜ ህግ የማስከበር ሁኔታው በመንግስታችን አይደለም በኢትዮጵያ ህዝብ በዓለምም የተደነቀ መሆኑን ሁላችንም በዕለቱ አንስተናል። ይህ ሆኖ እያለ ግን በተለይ በቤኒሻንጉል ጉሙዝ ዛሬ ድረስ ችግሩ እንዳለ የሚያሳይ ነገር አለ። ቅድም በፊት ከኔ በፊት እንደተናገሩት ሰዎች ሁሉ ማለት ነው። ያው መንግስት የቻለውን ጥረት ሁሉ እያደረገ ነው። ኮማንድ ፖስት አቋቁሟል። ህዝቡን አወያይቷል። ግን ደግሞ ቅድም እንደተባለው እዚህም እዛም እየተሽለኮለኩ እነዚህ የጠላት ኃይሎች አሁንም ህዝብን በአሰቃቂ ሁኔታ እየገደሉ ያለበት ሁኔታ ነው ያለ። ስለዚህ በዕለቱም የተነሳው ሀሳብ ምንድን ነው? መንግስት የተለየ ስልት መጠቀም አለበት። ቅድም በመጀመሪያ እንደተነሳው ያው ሁሉም የሀገራችን አካባቢ ትልቁና ዋናው ለሰላም ማረጋገጥ ህዝብ ነው። ህዝብን የመጠቀም ሚናችንን መንግስት መጠቀም መቻል አለበት የሚል በዕለቱም ተነስቷል። ቅድምም ሲነሳ ነበር። ስለዚህ መንግስት የሚያደርገው ጥረት አለ። ማንኛውም አካላት መንግስትን መደገፍ አለበት። ነገር ግን ህዝቡን ደግሞ የራሱን ሚና እንዲጫወት ማድረግ አለብን። ከዚያ አኳያ ህዝቡን አደራጅቶ ምናልባትም የሚመለከታቸው የጸጥታ ኃይሎች በደንብ organize አድርጎ እንዲታጠቁ አድርጎ ራሳቸውን ባሉበት አካባቢ እንዲከላከል የማድረግ ሁኔታ በዚህ የውሳኔ ሀሳብ መካተት አለበት የሚል የኔም ሀሳብ ነው። ስለዚህ በአጠቃላይ የውሳኔ ሀሳቡ በቀረበበት ልክና በያዘው ይዘት ተገቢ ነው። ግን ደግሞ እነዚህ ያነሷቸው ሀሳቦች ቢካተቱ የሕዝብን የዜጎችን የህይወት መጥፋት፣ የመፈናቀል፣ የአእምሮ መጎዳት ሊቀርፍ ይችላል የሚል ሀሳብ ስላለኝ ነው። አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አንደኛ ሂደቱ ላይ ነው አስተያየት መስጠት የፈለግኩት። ምክር ቤት እንደሚታወቀው የህዝብ ችግር የምንጸባረቅበት፣ የምክር ቤት አባላት የወከልነው ህዝብ መሆናችን በህዝቡ ውስጥ የሚታዩትን ተጨባጭ ሁኔታዎች በምክር ቤት አምጥተን አስፈጻሚው እንዲከታተላቸው፣ አስፈላጊውን እርምጃ እንዲወስድ ለማድረግ አቅጣጫ የመስጠት የተነሳውን ሀሳብ ደግፋለሁ። የምክር ቤት አመራሮችም ይህንን ተቀብላችሁ የተለያዩ የውሳኔ ሀሳቦች ዘርፈ ብዙ እይታ ተደርጎ እንዲመጣ ማድረጋችሁ እጅጉን ማመስገን እፈልጋለሁ። ከዛ በኋላ የውሳኔ ሀሳቡ ሂደት ላይ አስተያየት መስጠት እፈልጋለሁ። ሂደቱ ከክቡር አፈ ጉባኤ ተመርቶ በመጣ ጊዜ የሁለቱ ቋሚ ኮሚቴ አባላት በየራሳችን የመጣውን ሀሳብ ከተወያየን በኋላ፣ ምን መደረግ እንዳለበት ከተወያየን እና ከተነጋገርን በኋላ በየራሳችን ጥያቄዎችን አውጥተን በሁለቱ ቋሚ ኮሚቴ ተገናኝተን አስፈጻሚ መጥተው የተነሱ ጉዳዮችን address እንዲደረግ ነው ያደረግነው። ቅድም በቃለ ጉባኤው ላይ በዝርዝር እንደቀረበው በእውነቱ በዚህ በአስቸኳይ ጊዜ ሀገሪቷ ያለችበት ተጨባጭ ሁኔታ የምናውቅም ቢሆን እነኚህ እኛ ጠርተን 8 ሰዓት እስኪደርስ ድረስ ውይይት ስናካሄድ የቆየ ነው። አስፈጻሚ አባላት አመራሮቻው ሳይቀሩ ሰፋ ያለ ዘርፈ ብዙ አሁን ከምክር ቤት አባላት በሚነሱ ጉዳዮችም ዙሪያ ጠለቅ ያለ ውይይት ነው ያካሄድነው። በውይይታችን ወቅት የመጡት አስፈጻሚዎች አጠቃላይ ከጠቅላይ አቃቤ ሕግ፣ ከፌደራል ፖሊስ፣ ሁሉንም ከሚመለከታቸው ቀደም ሲለውም ይሄ ውሳኔ ከመመራቱ በፊት ቡድን ተደራጅተው የምርመራና ወንጀለኞችን የመያዝ ሂደቶች እየተከናወኑ መሆናቸውን ገልጸናል። በዚህ ውስጥ በስብሰባው ላይ የነበርን የምክር ቤት አባል አስፈጻሚው ከሚያደርገው እንቅስቃሴ ተነስቶ የመንግስት ሚናና የአስፈጻሚው ሚና እጅጉን እረፍት የሌለሽ የሆነ እንቅስቃሴ መሆኑን ተረድተናል። ይህንን በዚህ መልክ የተረዳን በመሆኑ ሀሳቦች መነሳታቸው በጣም ጥሩ ነው። በኮሚቴም ስንመረምር በኮሚቴ ደረጃ ወስነን አጽድቀን ያመጣናቸው ውሳኔዎች ዘርፈ ብዙ ናቸው፣ አቅጣጫ ጠቋሚ ናቸው። በክልሎች ደረጃ ምንድነው መደረግ ያለባቸው፣ አስፈጻሚ ምንድነው መደረግ ያለባቸው፣ እነኚህ ሁሉ ያካተቱ ውሳኔዎች በመሆናቸው እነኚህ ውሳኔዎች ምክር ቤቱ በሙሉ ሀሳብ ተቀብሎ ያጸድቃቸዋል የሚል እምነት አለኝ። በሀገራችን በውስጥ ጉዳያችን በተፈጠረው ችግር የአስፈጻሚውን ኃይል እና የመከላከያ ኃይላችንን ለመፈታተን በጎረቤት ሀገራት ምንድነው እየተደረጉ ያሉት፣ እነኚህን ነገሮች ደግሞ እንዴት ስናደርግ ነው የምንወጣው የምለውንም ማየት አለብንና ውሳኔው ፍትሃዊ ነው። ሁሉ አቀፍ የሆነ ነገሮችን ይዞ የመጣ በመሆኑ የምክር ቤት አባላት ደግሞ እንደዚህ አይነት fact based የሆነ ውሳኔ ሲመጣ እውነትን የመቀበል እና ነገሮችን የመረዳት ሁኔታዎችም ከዚህ አንጻር ማየት አለብን የምለውንም ሀሳብ ለመስጠት ነው። በአንዳንድ ሀሳቦች ላይ አስተያየት ለመስጠት የዜጎቻችንን ሰላም የማስከበር ሁኔታ በ theory ብቻ የተቀመጠ አይደለም። Fact based የሆኑ በተጨባጭ ዜጎቻችን ላይ ችግሮች እንዳይደርሱ በየክልሉ በየቦታው እየተደረጉ ያሉ ነገሮች አሉ። አመራሮችን በሚመለከት፣ የክልል አመራሮችን በሚመለከትም የተነሱ አንዳንድ ሀሳቦች አሉ። እንግዲህ የፌዴራል መንግስት በክልሎች ችግሮች በተከሰቱ ጊዜ የፌዴራል መንግስት ሚና እንደሚሆን እዚሁ ምክር ቤት ያወጣናቸው አዋጆች አሉ። በሱ ልክ ግን የክልል መንግስታት የክልል አስፈጻሚዎች በህገ መንግስቱ የተደራጁ ናቸው።
አንዳንዴ አንስተን እገሌን የሚመለከት ጉዳይ እንደዛ ቢደረግ እንዲህ ቢሆን ብለን የምናነሳቸው ጉዳይ ራሱን የቻለ በራሱ መንገድ የሚሄዳቸው የፌዴራል መንግስት የሚሰራቸው ስራዎች አሉ፣ የክልል መንግስታት የሚሰሩ ስራዎች አሉ። በዛ ልክ በህገ መንግስት ለክልሎች የተሰጣቸውን መብትም ጭምር እያየን አጠቃላይ የፌዴራል መንግስት ግን የዜጎችን እና ክልሎችን በማገዝ የዜጎችን ችግርና ሰላም የመጠበቅ ኃላፊነት ያለው በመሆኑ በዚህ መልክ መታየት አለበት።
ሁለቱ ቋሚ ኮሚቴዎች ጉዳዩን አሳሳቢነት በመረዳት ለሰጡት ትኩረት ምስጋና ላቀርብ እፈልጋለሁ። ለሁለቱ ቋሚ ኮሚቴዎች ምናልባትም በምክር ቤታችን የስራ እንቅስቃሴ ጉዳዮችን መሰረት አድርጎ ቋሚ ኮሚቴዎች አስረጂዎችን ሲጠሩ በዚህ መድረክ የተገኙ ከፍተኛ አመራሮችን ያህል የተገኘበት መድረክ አላስታውስም። ሶስት ሚኒስቴር መስሪያ ቤቶች ሚኒስትሮች ተገኝተዋል። መከላከያ ሚኒስቴር፣ ሰላም ሚኒስቴር፣ ጠቅላይ አቃቤ ሕግ። እነዚህ ሚኒስትሮች ደግሞ ሚኒስትር ዴታዎችን ይዘው ተገኝተዋል። ተጠሪ መስሪያ ቤቶችም ተገኝተዋል። እና እኔ የምረዳው ምንድን ነው፣ ይሄ በህዝብ ላይ የደረሰ ግፍ ቋሚ ኮሚቴውንም አስፈጻሚውንም አሳስቦ በጉዳዩ ላይ በደንብ ተመክሮበታል። ከተመከረም በኋላ የውሳኔ ሀሳቡ ተዘጋጅቷል የሚል ሀሳብ ነው ያለኝ። የመጀመሪያውና ቁጥር አንድ ይሄ ግፍ፣ በደል፣ ጭፍጨፋ እነዚህ ሰዎች በያዙት ፖለቲካ አቋም ወይም በሌላ ጉዳይ ሳይሆን ማንነታቸውን መሰረት ያደረገ ነው የሚል ጭብጥ ነው የለየው ቋሚ ኮሚቴው። ለእኔ ይሄ መሰረታዊ አቋም ነው። ይሄ አንዳንድ ወገኖች ሊያምታቱት ይፈልጋሉ፣ የተለያየ ምክንያት ይሰጡታል። ቋሚ ኮሚቴው ግን ይሄንን ለይቶ ማምጣቱ ለቀጣይ ስራ ይጠቅማል የሚል ሀሳብ አለ። ማንነትን መሰረት አድርጎ ዜጎች ተገድለዋል ካልነ ማን ነው የገደለው? የዚህ ችግር ኃላፊው ማን ነው የሚለውን ጥያቄ መመለስ የግድ ስለሚያደርገው ማለት ነው። ቀደም ብለው የተናገሩ የምክር ቤት አባላት መልስም የሆነው ይሄ ነው። ይሄ ማንነትን መሰረት ያደረገ ጭፍጨፋ ሲካሄድ በዚያ አካባቢ ያለ ያን ህዝብ ያንን ክልል አስተዳድራለሁ የሚል አካል በቀጥታ ተጠያቂ ነው የሚያደርገው። ሁለተኛው ነገር ነገ ቀጣይም እንደ ሀገርም እንደ ህዝብም ስራ መስራት የሚያስፈልገው ነገር ደግሞ ለዚህ ችግር መንስኤው ወደኋላ ሲነዙ የነበሩ የጥላቻ ፕሮፓጋንዳዎች ናቸው። ለእኔም ይሄ ግኝት ትልቅ ነው። ምን ጥላቻ ነው በዚች ሀገር ሲነዛ የኖረው? ምን ትርክት ነው የነበረው? ምን ውጤት ነው ያመጣው? እንዴት ነው ይሄንን የምንመልሰው የሚል ጥያቄ አንስተን ስራ እንድንሰራ እድል ይሰጣል ይሄ ጭብጥ። ይሄንን ነው እያቀረቡልን ያለ። በተጨባጭም ደግሞ በየቦታው ያሉ ችግሮች መነሻቸው ይሄ ነው። አውቀንም ሳናውቅም በዚች ሀገር ስናሰራጭ የነበረው የጥላቻ ንግግር፣ ትርክት የፈጠረው ችግር ነው። ይህንን ነው በድፍረት እነዚህ ሁለት ቋሚ ኮሚቴዎች በጭብጥ ለይተው ያመጡልን። ሌላው ሶስተኛው ደግሞ ጭብጥ ሌሎች ወገኖች ለራሳቸው የፖለቲካ ፍጆታ ሲባል መንግስት እነዚህን ችግሮች ለመቀልበስ ያደረገውን ጥረት ደግሞ ማየት የማይፈልጉ ኃይሎች አሉ። መተከል ላይ ከአንድ ሁለት ሶስት ጊዜ ይሄ ችግር ተፈጥሯል። ታህሳስ 15 ተሰብስበን ተወያይተን እኮ ይሄ ችግር ይቀረፍ ብለን አቅጣጫ ካስቀመጥን በኋላ በመቶዎች የሚቆጠሩ ወገኖቻችንን አጠናል። ነገር ግን መንግስት ዝም ብሎ ቁጭ አላለም። በመጀመሪያው ችግር ምክትል ጠቅላይ ሚኒስትሩ፣ በኋላ በሁለተኛው ችግር ደግሞ ጠቅላይ ሚኒስትር ራሳቸው ታች ወርደው ህዝብን እስከ ማነጋገር ደርሰዋል። የጸጥታ ኃይሉ ይሄንን ችግር እንዲቀለብስ ትዕዛዝ ሰጥተዋል።